ቃሩን كان غنيا በጣም ባለሀብት ነው። አለ የተባለ የዘመኑ ቢሊዮነር፣ አለ የተባለ ባለሀብት። ተግባባን አይደል? እንደዚህ ነበር። ደግሞ የማን ጎሳ ነው? كان من قوم موسى፣ ከሙሳ ህዝቦች ነው። የሙሳ አጎቱ ነው፣ የአጎቱ ልጅ ነው፣ የአክስቱ ልጅ ነው። የተለያየ قول አለ عند العلماء። ለማንኛውም አላህ እጥር ባለ ነገር ነግሮናል። إن قارون كان من قوم موسى፣ ቃሩን ከሙሳ ወገን ነበረ፣ ከበኑ እስራኤሎች ነበረ። ባለሀብት ነው አለ የተባለ የናጠጠ ባለሀብት ነው። ናማ ባለሀብት ጋር ሀብት ለቃሩን አልጠቀመችውም። ሀብታም አትሁን አይደለም፣ ሁን፣ ነግድ፣ ስራ፣ ባለሀብት ሁን፣ አስመጪ፣ ላኪም፣ ሰጭም፣ ምንም ሁን ሁን፣ ባለሀብት ሁን። ላብህ ጠብ እስከሚል ስራ ታገል። አላህ ሀብታም ሁን ያለህ ዕለት ትሆናለህ። ስለ ደከሙም አይደለም እኮ ነው፣ የአላህ ስጦታ ነው። አንተው መድረስ አለብህ፣ የተጻፈው ነው ብያለሁ እኮ። ስለዚህ ነግድ፣ ስራ፣ ባለሀብት ሁን፣ መስጂድ ትሰራለህ። ባለሀብት ሁን፣ መድረሳ ትሰራለህ። ባለሀብት ሁን፣ ትደግፋለህ ዳዕዋን። ጥሩ ነው፣ ባለሀብት ሁን። ነገር ግን ሀብታም ሁሉ ደግ ነው ማለት አይደለም። ሀብታም ሁሉ መጥፎ ነው ማለት አይደለም። ድሃ ሁሉ ጥሩ ሰው ነው ማለት አይደለም። ድሃ ሁሉ መጥፎም ነው ማለት አይደለም። ሀብታም የተመረቀ ድሃ የተረገመ ማለትም አይደለም። መመዘኛው ብር አይደለም። መመዘኛው ብር የሆነው እኛ ዘንድ إن أكرمكم عند الله أتقاكم። አላህ ዘንድ ትልቅ ሰው ማለት ከናንተ ይበልጥ አላህን የፈራ ነው። አለቀ። ይበልጥ አላህን የሚፈራ ሊስትሮም ይጥረግ፣ ገበሬም ይሁን፣ ነጋዴም ይሁን፣ ድሃም ይሁን፣ በረንዳም ይደር፣ ህንፃም ላይ ይደር፣ አያገባንም። ዋናው አላህን ይፈራል አይፈራም? ይሄ ነው መለኪያው። ይሄ ነው ደረጃ ያለው። ይሄ ነው ወንድምህ። እናትህ ትውለደው፣ እማታውቀው አገር ይወለድ፣ አፍሪካ ጫፍ ይወለድ፣ አውስትራሊያ ይወለድ፣ አያገባም። إن أكرمكم عند الله أتقاكم። አለቀ። ይሄ ተብሏል። አባቱ يكن كافرا أو صالحا፣ ወይ ደግ ሰው ይሆናል ወይ መጥፎ ይሆናል። በአባት አንመዝንም፣ በእናትም አናይም፣ በጎረቤቱም አንለካም። የምንለካው ماذا يعمل፣ ምን ይሰራል። إن أكرمكم عند الله أتقاكم። አላህ ይሄንን ብሎ
الرحمن الرحيم. الحمد لله وحده صدق وعده ونصر عبده وأعز جنده وهازم الأحزاب وحده، والصلاة والسلام على من لا نبي بعده وعلى آله وأصحابه وعلى كل من اتبع هداه. أما بعد، فيا معشر الصائمين، السلام عليكم ورحمة الله وبركاته. يقول الله جل وعلا في كتابه الكريم: يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك. الله سبحانه وتعالى ያው ወንድማችን አቡ ጁሐይፋ جزاه الله خير الجزاء በጣም አስፈላጊ የሆነ ነጥብ፣ ከሁኔታዎች ጋር የሚሄድ፣ ከልብ ሐሳባችን ጋር የሚጣጣም የሆነ ምክርን መክሮናል። መቼም እንደሚታወቀው ሰው ነንና ደካሞች ነንና የተለያየ ነገር በኻጢራችን ላይ ይፈጠራል። ይሄ የታወቀ ነው። ነገር ግን አብዛኛውን ጊዜ ከመዘንጋት የተነሳ የነብያትን ታሪክ፣ የዑለማዎችን አመጣጥ፣ የዱዓቶችን ድካም፣ የተለያየ አካል የደረሰበትን ነገር ካለመረዳት የተነሳ ወይም ብንረዳም ከመዘንጋት የተነሳ ብዙ ነገራቶች ላይ እንተኛለን። ለምን የሚል ጥያቄ ይነሳል ውስጣችን ላይ። አዎ ለምን? እንደ ምንድነው ጉዳዩ? እንደ ምንድነው? ምን ነው ምን ነው ምን ነው የሚያስብል ነገር ይመጣል። መዓ ዛሊከ ግን ጥሩ የሆነች ምክር መክሮናል። መዕየቱላሂ ጀለ ወዓላ፣ የአላህ ስብሓነሁ ወተዓላ ከኛ ጋር አብሮነት፣ አላሁ ስብሓነሁ ወተዓላ ቢነስሪህ ወተእይዲህ ወሕፍዚህ አላህ ከኛ ጋር ነው፣ ያግዘናል። ነኩን ሊላህ የኩን ለና አላህ፣ እኛ ለአላህ እንሁን፣ አላህ ለእኛ ይሆናል። አለቀ። እጥር ምጥን ያለ እኮ ነው ነገሩ። የአላህን ጥበቃ የፈለገ፣ የአላህን እርዳታ የፈለገ አላህ እንዲያግዘው የፈለገ ظاهرا وباطنا فليكن لله، بمعنى فليمتثل لأمر الله جل وعلا። ለአላህ ትእዛዝ እጅ ስጥ፣ እጅ ስጥ። በቃ ምርኮኛ ነን፣ ወደድንም ጠላንም መሆን ያለበት ነገር መሆኑ ላይቀር የምን ስቃይ ነው? የምን ፍዳ ማየት እንዴ? የምን አእምሮ ብትንትን፣ የምን ጭንቅንቅ፣ የምን መጣበብ፣ የምን መናደድ፣ የምን መበሳጨት? لا أبدا። በቃ መሆን ያለበት ነገር ይሆናል፣ ወደድክም ጠላህም። لذا لا تتعب نفسك፣ ራስህን አታሰቃየው። ምንም አንተ ኤው ሜትር መራመድ አትችልም ከተባልክ አትችልም፣ አለቀ በቃ። እችላለሁ እንትን ውስጥ ጭንቀት ውስጥ ራስህን አታስገባ። በቃ ለአላህ ዲኑ ቆም። አላህ سبحانه وتعالى ላዕላይነትን፣ ታላቅነትን፣ ግርማን፣ አሸናፊነትን አላህ سبحانه وتعالى ነው የሚሰጠው። በቃ ይሄንን ሰንቆ የተነሳ የተውሂድ ጀግና የሱና ወጣት ምንም ይሁን አይርበተበትም። ሐቂቃ ከልብ ከሆነ፣ ከውስጥ ከሆነ፣ ከስሜት ከሆነ ዲኑ ላይ ያለ ሰው ታሰረ ተፈታ ለውጥ የለውም። በቃ ዳዒ ነው። لو كان سجينا أي مسجونا ولو زج به في السجن، ولو سج به أو زج به في السجن فهو شجاع። እስር ቤት ቢከቱትም ጀግና ነው፣ ሰርቶ ይወጣል። ህንፃ ውስጥ ቢያስገቡትም ያው ነው። ቤተ መንግስትም ቢሆን ያው ነው። እተራ ቤትም ቢሆን ያው ነው። إنه داعي إلى الله، إلى دين الله، إلى العقيدة، إلى السنة ተጣሪ ነው። አለቀ በቃ ለውጥ የለውም። ትልቁ ነገር አንተ ውስጥህ ይብቀል ዲን። ይሄ ነው። ጊዜ አይለዋውጥህ። አንተ እንደ ክረምት አግቢ የሆነ ሰዓት ቦግ እልም የሚባል እኛ dim light አይደለንም። ተግባባን አይደል? ካበራህ አብርተሃል፣ አለቀ። ወይ መጥፋት ነው እንጂ የምን ቦግ እልም አይኑ ማጭበርበር የለም፣ አይፈቀድም፣ አይሆንም። ወላሂ በጣም ደስ ያለኝ ነገር ስላለን الحمد لله بسبب خروجكم إلى هذا المكان التقينا، أما لو كنتم في مسجدكم ما التقينا. ما أتاكم داعي السنة إنما يأتيكم داعي أهل البدع. إذن والله الحمد لله إن شاء الله بعد ما مضى رمضان الله يعلم ماذا يحدث وماذا يقع. والله وراء العالم ከጫካው ጀርባ ያለውን አናቅም። ከተራራ ጀርባ ያለውን ዓለም አናቅም። ከነገ በኋላ ያለን ነገር አናቅም። بعلم الله ያለውን እንኑር አንኑር አናቅም። እንኳን የኔና አንተ ህይወት አይደለችም፣ መሪም ተመሪም አያቅም። ይሄዳል ይመጣል። ዓለም እንደዛ ናት። ዓለም እንደ ክረምት ነው። ሁሉም ነገር እንደ ክረምት ነው። የኔና አንተ ህይወት እንኳን እንደ ክረምት ነው። ይመጣል፣ ይሄዳል፣ ያልፋል። በቃ ተግባባን አይደል? ያለህ ጊዜ ላይ ብቻ ጠንክር፣ ወጥር፣ ልፋ፣ ታገል፣ አስተምር፣ ተማር፣ ጀግን፣ ኪታብን ይዘህ ተጓዝ። አብሽር፣ الله ينصرك። የአላህ معية الله። ነቢዩ عليه الصلاة والسلام أخرج من قريته التي ولد فيها ونشأ فيها ألا وهي مكة። መካ ላይ ነቢዩ عليه الصلاة والسلام 40 ዓመት ኖረውባታል። 40 ዓመት መኖር ማለት አንድ ቦታ ላይ አፈር የፈጨህበት የምንባባለው እኛ ጭቃ ያቦካሁበት፣ አፈር የፈጨሁበት ሀገሬ ወንዜ ትላለህ። ሰው ሀገር ስትሄድ እንኳን ሌላ ደሴ ገብተህ መኪና እያሽከረከርክ ትናንትና ድንጋ በሬና እያልክ ስታዋጋ የነበረው ልጅነት ትዝ ይልሃል። ወንዙ ያደግክበት ጫካው ይናፍቃል፣ በህልምህ ይመጣል። مع ذلك ግን ነቢዩ عليه الصلاة والسلام ተባረሩ። ከየት? ከመካ፣ من مكة إلى المدينة، إلى المدينة أخرجوه مع أنه نبي من أنبياء الله، بل هو سيد المرسلين، إمام الصائمين، إمام القائمين، إمام المجاهدين، إمام الموحدين، إمام المعلمين، إمام الصابرين. مع ذلك أخرجوه. ماذا قال لهم؟ ماذا ذنبه؟ ምን ነበር ወንጀላቸው? ነቢ عليه الصلاة والسلام ኃጢአታቸው ምን ነበር? ድንበር ገፉ፣ አሳደዱ፣ ደበደቡ፣ ሴት ቀሙ፣ ተደባደቡ፣ ናሂድልኝ አሉ አላሉም። إنما دعاهم إلى كلمة لا إله إلا الله، قولوا لا إله إلا الله تفلحوا. كان هذا دعوة الأنبياء ودعوة نبينا محمد صلى الله عليه وسلم። ይሄ ነበር ዳዕዋቸው እኮ፣ ሌላ እኮ ምንም የለም። ምንም የፖለቲካ ጨዋታ ውስጥ እኮ ገብተው አይደለም። لا إله إلا الله በሉ ትድናላችሁ። የሚድኑበትን መስመር እያስተማሩ ነበር።
ዳኑ፣ ይህን አድርጉ ዳኑ ነው። ስገዱ ጀነትን ትወርሳላችሁ። ላኢላሃ ኢለላህ በሉ ጀነትን ትወርሳላችሁ። ጣዖታትን ራቁ ጀነት ትወርሳላችሁ። ጀነት እንዲወርሱ ነበር የነብዩ ጥሪ፣ የነብዩ ጥሪ፣ የነብያቶች ጥሪ ይሄ ነበር። መዓ ዛሊከ አደው ነቢዩን ዓለይሂ ሰላቱ ወሰላም ጠላት አድርገው ተፋለሟቸው ረሱልን ዓለይሂ ሰላቱ ወሰላም ሐታ ጠለቡሁ ሊልቀትል፣ ወላሂ ምን አልዓጀብ ማለት ነው። ሊልቀትል ለመግደል ነቢዩን ዓለይሂ ሰላቱ ወሰላም ገሎ ያመጣ ወይ በህይወት ያመጣ ስንት ግመል አሉ? 100 ግመል። አንድ ለአቡበክር እንደዚሁ ለእንትና ለነቢ ዓለይሂ ሰላቱ ወሰላም። ለሀዘ ልሐድ ما الذي أوصل هؤلاء الكفار، هؤلاء الكفار ما الذي أوصلهم إلى هذا الحد؟ ምንድነው እዚህ ደረጃ ያደረሳቸው? ለነብዩ ያገነፈላቸው ውስጣቸው እሳተ ጋሙራ እንዲገነፍል ያደረገው ነብዩን ዓለይሂ ሰላቱ ወሰላም ምንድን ነበር? በአይናቸው እኮ ነብዩ ማፈንዳት ይፈልጋሉ። ፍጥጥ ብለው አይተው አይ አንተ ነበረ እያሉ ምን ነበር ይሄ? ወላሂ ምንድን ነው እዚህ ያደረሳቸው? የአላህ ዳዋ እኮ ነው። ስለዚህ ነብዩ ሙሐመድን እወዳለሁ የሚል አካል፣ ሱናን እወዳለሁ የሚል አካል፣ የጀግኖችን ታሪክ የሚያነባ አካል አያዝንም፣ አይተግዝም፣ አይሟሽሽም። ሲነኩት ይገነፍላል። ዳዕዋ በቀላል አይደለም። ስትመጣ ዑለማዎች ብዙ ነገር ሆኗል። ኢማም ሙቅቢል ረሒመሁላህ አላህ ይዘንላቸውና እሻአቶች መስጂድ ሄደው ዳዕዋ ሲያደርጉ ውረድ ሲሏቸው በ speaker ራሱ ይማቱ ነበር። እንደዚህ በ speaker ኡ በእንደዚህ ምዝዝ ያደርጉና ቆይማ እያሉ ማለት ነው። እዛ ሄደው የዓልይንና የሐሰንን የሑሰይንን ፈድል እየነገሩ በዛው የዓልይን ፈድል ይናገሩና እዛው አቂዳ ያስገቡላቸዋል። በዛው ስር ማለት ነው። ቀስ ብለው ያጎርሷቸዋል። ያ ሁሉ ግፊት መን ቀተለ ወሃብየን ፈለሁል ጀና፣ መን ቀተለ ወሃብየን ዋሂደን ፈለሁል ጀና እየተባለ ዳዕዋ ይደረግ ነበረ። እሱ መካከል ነው ወላሂ የቆሙት ኢማም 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 መን ኢማም ሙቅቢል ረሒመሁላህ፣ ሸይኹል እስላም ኢብኑ ተይሚያ ረሒመሁላህ ይህንን ታሪክ አንብበው አንብበው ሸምደው አዳምጠው ውስጥህ ቅበረው ይበቅላል። ዳኢ ሁሉ ጀግና የሆነ ወዶ መሰለህ እንዴ? እንዴ እንዴ ጀግና ምን ነው ምን ነው ምን ነው እኔ አግብቼ ልጆችን አላሳድግም እንዴ? ምን ነው ምን መጣብኝ ምን አንቀዠቀዠኝ የሚል ቦቅቧቃ እንደዛ አይደለም። ሸይኹል እስላም ኢብኑ ተይሚያ 67 ዓመት ዱንያ ላይ ኖረዋል። አገቡ፣ ቀዩዋን ጸይሟን አገቡ፣ ቆንጆዋን እየመረጡ አገቡ። ሰፈር ላይ ወለዱ፣ የሚያማምር ወንድ ልጅ ወለዱ፣ ቆንጆ ቆንጆ ሴት ልጅ ወለዱ። አልወለዱም፣ አላገቡም። ስንት ዓመት ነው የኖሩት? 67 ዓመት። ካነ መሽጉለን ፊ ኺድመት ልእስላም፣ እስልምናን በማገልገል ላይ መሽጉል ነበር። እንደዚህ እየለፉ እንደዚህ እየታገሉ ግን ጥላት ነበረባቸው። ምንጊዜም ዘመን ተፈራርቋል። የታሪክን መስኮት ያየ የታሪክን መዛግብት ያገላበጠ ይደንቃል፣ ይገረማል። ይህ ኢማም ኢማም አልዓለም፣ ኢማም አልዓለም የነበረ ይሄ ኢማም እያንዳንዱ መጅሊሳውን በሸይኹል እስላም ኢብኑ ተይሚያ ስም ነው። እንደ ዕጣን ነው የሚሸተው ስማቸው፣ ይወራል፣ ያምራል፣ መድረክ ይደምቃል ስማቸው ሲነሳ። ማዕ ዛሊከ ምን አደረጓቸዋል? አሳሰ 7 ጊዜ እስር ቤት ገብተዋል። አንዳንዶች 9 ጊዜ የሚላል፣ 5 ጊዜ የሚላል እስር ቤት ገብተዋል። መጨረሻ ላይ ጀናዛቸው የወጣው ከቀልዓ እስር ቤት ነው። ወደድክም ጠላህም ከየት ነው የወጣው? ቀልዓ ከሚባለው ከሶሪያ ከተማና ቀልዓ ከሚባለው እስር ቤት ከዛ ነው ጀናዛቸው የወጣው። ሸይኹል እስላም እስር ቤት ውስጥ ሞተው ጀናዛቸው ሲወጣ ተማሪያቸው ኢብኑል ቀይም እስር ቤት ነበሩ። እናንተ ላይ ምን ሳይደርስብን እንደዚህ እኮ ወይ ወይ እንደው እንደዛ አደረጉ፣ ዋይ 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 እንደው እንደዚህ ባደርገው ኖሮ ዋይ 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 እንዲህ ነበር እኮ መሆን ያለበት። ቶ ገመድከው፣ ተረተርከው፣ ፈተልከው፣ ምን አደረግከው? አላህ ባለው ነው የሚሆነው። ወደድክም ጠላህም እኔ ወደድኩ ጠላሁ መሆኔ የማይቀር ነገር እሆናለሁ። አለቀ። ይኸው መንገስ ካለብህ ትነግሳለህ። እኛ ሰሞኑን የነብዩላህ ዩሱፍን ታሪክ ስንቀራ ነበር፣ ስናነብ ነበር እንትን ላይ ዳዕዋ ላይ ነብዩላህ ዩሱፍን ወንድሞቹ ተባብረው ተጋግዘው እምን ውስጥ አስገቡት? ጉድጓድ። ألقوه في غيابة الجب፣ ጨለማ ሆነ ጉድጓድ ውስጥ ከተቱት ተባብረው። ለምን? አባታቸው እንዳያይ፣ አባታቸውን በነፃነት የኛ አባት ልጆቼ እያለ እሱ ጋር ሊጫወቱ። ለምን?
የነቢዩላህ ያዕቆብ አይን ብዙ ጊዜ ዩሱፍ ላይ አረፈባቸውና ተመቀኙ። አስገቡት። አስገብተው አላረፉም። ከስልክ ከጉድጓዱ ውስጥ ነጋዴዎች መጥተው ውሃ ሊቀዱ አኮሌያቸውን ሲለቁ አኮሌውን ይዘው ወጡ። ማን? ነቢዩላህ ዩሱፍ ዓለይሂ ሰላም ሕፃን ናቸው። ሲወጡ እነዛ ልጆች እየተሯሯጡ መጡ። ወንድሞቹ ባሪያችን ነው አሉ። ባሪያችን ነው፣ ባሪያችን ነው አሉ። وشروه بثمن بخس دراهم معدودة وكانوا به من الزاهدين። አላህ ምን ይላል? በርካሽ ዋጋ ሸጡት አለ። ሸጡት دراهم معدودة አንድ ሁለት ሶስት ተብላ በምትቆጠር። ለምን ዛሂዶች ነበሩ። ይሄ ንግስና ደረጃ ነብይነት ደረጃ የሚደርስ አልመሰላቸው፣ አላወቁም። ገዢዎቹም ሻጮቹም ነቢዩላህ ዩሱፍን ዓለይሂ ሰላም ሸጡት። ግብፅ ሄደ። ግብፅ ቤተ መንግስት አደገ። في بيت العزيز አደገ። እዛ ተፈተነ፣ እስር ቤት ገባ። 7 ዓመት ቆየ እስር ቤት። ወጣ። ሲወጣ ነግሶ ወጣ። ይሄ ነው ትገፋለህ፣ ተገፋ። ይህንን አሁን ወይ እንደዚህ ሆነህ ለማለት ሐዘን ልቀመጥ አይደለም የመጣሁት። አንድ ነገር ግን እንዲጀግን ነው የምነግርህ። ወላሂ እውነቴን ነው። ሐቂቃ ትናንትና እንደዛ አልነበርክም። ሶስት ነበርክ ወይ አራት ነበርክ እዚህ፣ ወይ አምስት ነበርክ ወይ ስድስት ነበርክ። አዎ በዝተሃል። ወንድም በርክቶልሃል። ልጅ ወልደሃል፣ አግብተሃል። ተደምረህ ስንት ሆነሃል? አሁን በዝተሃል። ስንት አምይም ተረድቶሃል። አባቶች ገብቷቸዋል እውነታ። መዝሉም ነህ፣ ተበዳይ ነህ፣ ምንም አላልክም። እንቅራ እናቅራ ተውን ነው። ይህን ደግሞ አይተውህም። ህዝብዬ አይተውህም። ህዝብዬ አይተውህም። በምንም አይነት መልኩ አይተውህም። እንዲተውህ ከፈለክ ዝም እቤትህ ተቀመጥ። እንዲተውህ ከፈለክ ነግድ፣ ከሱቅህ እቤትህ፣ ከሱቅህ እቤትህ፣ ዞር ብለህ ሰው አለቀ በቃ። ይሄን ዳዒ ከሆንክ ደግሞ ቻለው። ዱዓቶች የቻሉትን ቻል። አለበለዛ ዳዕዋ አደርጋለሁ ምንም እንዳይነካ። እሰይ እንደዚህ አይነት አለ እንዴ? ሩጫ ላይ ነህ እንቅፋት ይመታሃል። ጉዞ ላይ ነህ እንቅፋት ይመታሃል። تقول العرب الجالس لا يسقط፣ የተቀመጠ አይወድቅም ይላሉ አረቦች። ቁጭ ካልክ አትወድቅም፣ እንቅፋት አይመታህም። ሳር ቅጠሉ ይወድሃል። ማንም አይናገርም። አትናገር፣ አትጋገር፣ ማን ይናገርሃል? በድንጋይ ማን ይናደዳል? ቋጥኛ አለ ባጠገቡ ታልፋም። ለምን ትናደዳለህ? በስልክ እንጨት ማን ይናደዳል? ዝም ካልክ እኮ ዝም አልክ፣ ማን ይናደድብሃል? ያ አላህ። ስለዚህ አንተ من أهل السنة፣ አንተ من ورثة الأنبياء፣ دعوتك دعوة سلفية፣ دعوتك دعوة سلفية። የሰለፍያ ዳዕዋ እኮ ነው ያስከው። የሚያምር ዳዕዋ እኮ ነው ያስከው። የሚማርክ ዳዕዋ እኮ ነው ያስከው። የሚያስቀና ዳዕዋ እኮ ነው ያስከው። ደስ የሚል ተበጥሮ ተብጠርጥሮ የሚሄድ ለፖለቲካ ወላ ምን ጋር ጭምልቅልቅ ጋር ግንኙነት የሌለ፣ لا حزبية ምንም ጋር ግንኙነት የሌለ፣ ጽድት ብለህ የነበረች የድሮ የነቢያት ዳዕዋ በነበረችበት ትቀጥል ነው። አዎ ተሳድዳለህ። ገጠር ላይ ስንት ወንድሞቻችን ነበሩ። በከላላ፣ ቲርቲራ፣ ልጓማ፣ ገነቴ፣ ጃማ እነዚህ ሁሉ ሲያሳድዱ ግማሹ ሲታሰር 15 ቀን ሲቆይ ሲወጣ፣ ግማሹ ወር ሲታሰር ምንድና የአዲስ ስትሄስታ ሲያስሩት ምን ሲሉት መጨረሻ ላይ ተውት፣ ደከማቸው፣ ደከማቸው፣ ወላሂ ደክማቸዋል። ስላየንበት ነው። ይኸው ልንገርህ፣ ሰለፍዮች የዳዕዋ የስራ ልምዱ አላቸው። የሐቂቃ እኔ የመንጠራራትም አይደለም። እኛ ዑለማዎች ሆነን አይደለም። እኛ ትልልቅ መሻይኽም ሆነን አይደለም። እኛ ተናጋሪዎችም ሆነን አይደለም። እኛ ጥሩ ባሮችም ሆነን አይደለም። እኛ የጀነት ትኬትም እጃችን ገብቶ አይደለም። ላ ነገር ግን የያዝናት መንሃጅ ትክክል ቆንጠጥ ብላ የምትሄድ ናት። ቆንጠጥ ያለች መንሃጅ ናት። ይሄ ማንም ያውቃል። አትመችም ለብዙ ጊዜ ለባህል ተግባባን አይደል? አላህ ምን አለ? يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك። يا أيها الإنسان አንተ የሰው ልጅ ሆይ ما غرك ኧረ ምንድን ያታለለህ? بربك الكريم በቸሩ ጌታ በልዑሉ ጌታ ቸር በሆነው ልዕለ ኃያል ጌታ ምንድን ያታለለህ? ምን አታለለህ? ቸር የሆነ ጌታ ይሄ ነው እንደ ሙቃበላ የሚደረግለት። እያበላህ እያጠጣህ ንጹህ አየር እየመገበ ንጹህ ምግብ አድርጎ ርዚቅን መድቦ መኖሪያን አዘጋጅቶ ስንት ነገር አድርጎልህ ለሱ ውለታ ይሄ ነው? ሶላት መተው ነው? ዒባዳ ላይ መዘናጋት ነው? አቂዳ ላይ መቀላቀል ነው? ሱና ላይ መቀላቀል ነው? መደመር ነው? መቀነስ ነው? ምንድነው ያታለለህ? ምን አታለለህ? الذي خلقك فسواك فعدلك፣ ያ የፈጠረህ ጌታ فسواك ያስተካከለህ ጌታ አቋምህን لقد خلقنا الإنسان في أحسن تقويم فسواك ሰውነትህን ያሟላ፣ እጅህን አሟልቶ፣ እግርህን አሟልቶ፣ ዓይንህን አሟልቶ፣ ጆሮህን አሟልቶ በሰጠህ ጌታ ምን አታለለህ? فعدلك ባስተካከለህ ጌታ ምን አታለለህ? ምን ሸነገለህ? አረ ምንድነው እያለ ነው አላህ سبحانه وتعالى። في أي صورة ما شاء ركبك እሱ በፈለገው ቅርጽ የፈጠረህ ልዕለ ኃያል ጌታ፣ የቀረጸህ በሆነ ጌታ ምንድነው ያታለለህ? ምንድነው በዚህ ላይ እንደዚህ ያደረገህ ይላል አላህ። ስለዚህ ለአላህ ሁን፣ አላህን ተገዛ፣ አቂዳ ላይ ጠንክር፣ ሱና ላይ በርታ በርታ፣ ግፋ። በቃ ይሄ ነው ያለው። ወደፊት ግፋ፣ አብሽር። በማንኛውም ተመካክረህ ተነጋግረህ ተዘካክረህ መሄድ፣ ዳዕዋህ ላይ መጠንከር። ለረመዷን ተሰብስበህ ከረመዷን ውጭ መበተን አይደለም። ጠንክር፣ ግፋ ነው። ቅራአትህም ላይ ጠንክር፣ ዳዕዋህም ላይ ጠንክር። የማትባለው ነገር የለም። እኔ አንዳንድ ጊዜ በጣም ይገርመኛል። ራሴ ጠንካራ ሁኜ አይደለም፣ ራሴ ጠንካራ እኔ ጀግና ሁኜ አይደለም፣ ሌሎችን የመውቀስ አይደለም። ግን የምነግራቸውን የምመክራቸውን ነገር እኔም እሰማዋለሁ፣ መጀመሪያ እሰማዋለሁ፣ እኔም እመከርበታለሁና ነው። ስለዚህ ጀግና መሆን ነው። ለምን አንብብ ታሪክን፣ የታሪክን መዛግብት አገላብጥ አገላብጥ እያልኩ ነው። ታሪክን አገላብጥ፣ ታሪክን ተመልከት፣ የዱዓቶችን ሁኔታ ተመልከት። ነብዩላህ እንትና ታላቁ ኢማም አሕመድ ረሒመሁላህ አላህ ይዘንላቸውና ወላሂ በጣም ይገርመኛል የነዚህን ታሪክ ስትሰማ ማለት ነው። ስንት መንግስት አሳልፈዋል? ሶስት። መእሙን፣ ሙዕተሲም፣ ዋቲቅ። እነዚህን ሶስት መንግስታት አሳልፈዋል። ሶስት መንግስታት አሳልፈዋል። የነዚህ ሶስት መንግስታት ሁሉ እሳቸው ላይ ብዙ ነገር ሲያፈራርቁባቸው ነበር። ወደ እኔ ሁኑ፣ ወደ እኔ ታያለህ። ወደ እኔ ወደ እኔ ቦታ ካልበቃ እንትን ላይ ይሆናል ችግር እ ውጭም ላይ ይኮናል ችግር የለም። አብሽር። ጫማችሁ አሰጋችሁ። እናንተ መልካም ነው። ኢንሻአላህ። እና ኢማም አሕመድ ረሒመሁላህ ብዙ ነገርን አስተናገዱ። የሚገርመው በዘመኑ የነበሩት እነ እብኑ አቢ ዱአድ የሚባሉት የሙዕተዚላ መሪዎች ንጉሶችን እየሄዱ ቀስ እያሉ ይሄ ሰው እኮ እንዲህ ሊያደርግብህ ነው፣ ይሄ ሰው እኮ እንደዚህ ሊሆን እኮ ነው፣ እንደዚህ እኮ ሊሆን ነው፣ አንተ ዝም ትላለህ እንዴታው አንተ ስልጣን ይዘሃል ይሉታል። ማእሙንን ይሄዱና አንተ ባለስልጣን፣ አንተ አሚሩል ሙእሚኒን፣ አንተ ሀገር አስተዳደር፣ አንተ የህዝብ አባት ነህ። እነዚህ ሰዎች ሌላ ስራ ሊሰሩ ነው። ይሄንን ሰው እህን ጊዜ መላ በለው። ማንን? ኢማም አሕመድን። ምን ይበል? ቁል ኢነል ቁርአነ መኽሉቅ፣ ቁርአን ፍጡር ነው በል፣ ቁርአን ፍጡር ነው በል ተባሉ። ስጧቸው። አብሽር። ውጭ ላሉት ወንድሞቻችሁ ትርፍ ምንጣፍ አንሱ፣ ስጧቸው። እና ኢነል ቁርአነ መኽሉቅ ቁርአን ፍጡር ነው በላሏቸው። አለለም፣ ቁርአን ፍጡር አይደለም። አላሁ ስብሓነሁ ወተዓላ ዛቱ ፍጡር እንዳልሆነ ሁሉ ባህሪዎቹም ፍጡር አይደሉም። ቁርአን ደግሞ ከላሙላህ የአላህ ንግግር ነው። ከላሙላህ ሲፈቱህ የአላህ ንግግር ደግሞ ባህሪው ነው።
ባህሪው ፍጡር አይደለም፣ ዛቱ ፍጡር እንዳልሆነ ሁሉ አልልም፣ በል አልልም። በል ትገረፋለህ፣ የፈለጋችሁትን አድርጉ። ኧረ በል አልልም። በል እያሉ ይገርፏቸዋል። አስገራፊው አውጅዕ አሳምም እንጂ በደንብ ምታው፣ በደንብ ግረፈው እያለ ያስገርፋቸዋል። ማንን? እኒያን ኢማም። ወላሂ ተመልከት፣ ኢማሙ አህመድ ሰውነት ላይ ማረፍ ነበረበት ወይ? አለንጋ ማረፍ ነበረበት? እኔ እናንተ ውርደት ይመስላል እኮ ብትገረፍ፣ አንድ ቀን ራቁትህን ብትገረፍ ድጋሜ መስጊድ ብቅ አትልም። እንዴ ለምን? ተመልከት፣ ውርደት ነው አይደለም፣ ሰርቀው አይደለም፣ ዘርፈው አይደለም፣ ድንበር ገፍተው አይደለም፣ ብዙ መጥፎ ነገር አድርገው አይደለም፣ ሰው በድለው አይደለም፣ ሌብነት ፈጽመው አይደለም። ወኢማም إمام أهل السنة والجماعة ናቸው። ገረፏቸው። ራሳቸውን ስተው ይወድቁ ነበር ኢማም አህመድ። ራሳቸውን ስተው ሲወድቁ ብንን ሲሉ ሲያንሰራሩ يقول إن القرآن كلام الله غير مخلوق፣ እነሆ ቁርአን የአላህ ንግግር ነው ፍጡር አይደለም ይሏቸዋል። እንደገና ይበሳጫሉ። መልሶ ግረፍ ይላል እንደገና እዛ ሰውነት ላይ ማለት ነው። ይህንን ኢማም አስታውሰው ነገሩ ተገረፈ ማለትና መገረፍ ይለያያል። ተገረፈ ማለት ወሬ ነው፣ ሰዎች ላይ ያረፈ ነው። ሌሎች ላይ ያረፈ ስለሆነ ምናልባትም እኛ ላይ ተጽዕኖ ላይኖረው ይችላል። ለትንሽ እንደው ከንፈር ለመምጠት ካልሆነ በስተቀር እንጂ መገረፍን የሚያክል የሚያስተምር የለም። ወላሂ እነሱ ቀምሰውታል፣ እነሱ ሰውነት ላይ አልፏል። እንደዛ ሆኖ ሲባንኑ ጾመኛ ነበሩ። 28 ወር ታስረዋል ኢማም አሕመድ። 28 ወር፣ 2 ዓመት ከምናምን እስር ቤት ውስጥ ኹጥባ ተከልክለዋል፣ ቂራአት ተከልክለዋል። እንዴ እነ ኢማም አልበርባሃሪ እየተደበቁ በየቤቱ እኮ ነበር። ለምን ተከልክለዋል? መስጊድ ብቅ እንዳትል ተብለው አህሉል ቢድዕ ተቆጣጥሮታል። መሳጅዱ ሁሉ إن القرآن مخلوق የሚባልበት ነበር። አልሙተወክል ፊላህ ሲመጣ ነው እንደገና ያንም ሙብተዲዕ ሁሉ ያዘና እስር ቤት አስገባና አህሉ ሱናዎች ቀና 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 ማለት ጀመሩ። አቧራቸውን አራግፈው ተነሱ እንደገና። ይሄ ሁሉ ተጽዕኖ ምንድን ነው? አንተ ይሄ የደረሰባቸው እያለ የተለያየ ነገር ተፈጠረ፣ እንደዚህ ሆነ፣ እንደዛ ሆነ፣ የለም። ጀግን፣ ተማር፣ ቅራ፣ አቅራ፣ በርታ፣ ዱዓ አድርግ፣ ዱዓ አድርግ። በቃ ዱዓ አድርግ፣ በርታ ብያለሁ። ወላሂ ይሄ ነው። ለቤትህን አስታውሳለሁ። እኛ በአቅማችን የእኛን ታሪክ የመናገር ሳይሆን እኛ በአቅማችን በዚቹ ማለት ነው። ከአሬራ ተባረርን። አንድ ጊዜ ቅራአት ላይ አሬራ ላይ ነበር። ከአሬራ ተባረርንና እንዲወጣን እዚህ እንትና አሬራ በላይ ያለች ማን ነበር? አራዶ ቤት ተከራየን። አራዶ ቤት ተከራየ። ሙስጠፋ ጋር አንድ ሰው እንዳይገባ ተባለ። እንዳይገባ ተባለ። ምግብ ብቻ የሚያመጣልኝ ሰው ይመጣል፣ እቤት ይገባል፣ ይወጣል። አንዳንድ ሰው ዚያራ ተፈቀደ። ሁለት ሰው ሶስት ሰው አንድ ላይ አይገባም ግቢ ውስጥ። የአከራዩንም አስጨናነቋ። እረፍ ግቢ ሌላ ነገር ጸጉረ ልውጥ ምናምን እንትን ስለሆነ እንዳይገባ ተብሎ። እኔ ጸጉሬ ጸጉሬ ነው፣ ጸጉር ነው። እና አስታውሳለሁ። አንድ ሰው ብቻውን ይመጣል፣ ይገባል። አንድ ሰው ብቻውን ይመጣል፣ እናወራና ይወጣል። ሌላ ደግሞ እንደዚህ ቂራአት record እያደረግን ነበር። ሸርሁ ሱና መለክላቸው ቀብር እንትን አለ፣ አራዶ መስጊዱ ወደዛ በኩል ቀብር አለ። ቀብሩ በጣም ሳር አብቅሏል። ረጃጅም ነው፣ በቁመት ልክ ነው። ዛፍ ይሄ እንትን እሾክ ያለው አይደል ዛፉ፣ እሱ ስር ቁጭ ብዬ እንትን record እያደረግኩ ሸርሁ ሱና ከኋላ ኮሽ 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 አለ። ዞር ስል ጥቁር ጥጃ ናት፣ አንተ ከቀብሩ ነው የወጣችው። لا حول ولا قوة إلا بالله። እንደው በአንድ ጊዜ ግንባሬ ይሄ ሁሉ ረጠበ፣ ላብ ደነገጥኩ በጣም። ማለት ከቀብር ውስጥ የሆነ ነገር የወጣ ነው የመሰለኝ። እንግዲህ አሁን ጅን ምን አለ ምን አለ ምን አለ እንደው እንደዛው እንዳዞረኝ አቋረጥኩትና እቤት ሄድኩ እየተንቀጠቀጥኩ። እና ምን አለ ወንድሞች ጋር ስናወራ አሁን እዛ ጦሳ ላይ የሆነች ቦታ ዛፉ ስር ቢፈቅዱልን እንሄዳ ጁሙዓ የምንሰግድ ነበር ተባባል። ወላሂ የማረሳው ማለት ነው። ከዚህኛው ውጡ፣ ሰሞኑን እንትና ቦምብ ሊፈነዳ ነው አሉ አሬራ። ወላሂ እውነቷን እኮ ነው የምነግርህ። እንደው ነጯን ምን አሉ? ይኸው ሰሞኑን ሊፈነዳ ነው፣ ከፈነዳ እናንተ ናችሁ የምትያዙት አሉ። አንሷር ሄድ አንሷር ላይ አንሷር ተከራየንበት። አሁንም ጣቢያ እንትን አስባሉና እቤት ውስጥ ማንም ሰው እንዳይገባ፣ አንድ ሰው እንዳይገባ፣ ቁርአን ብናቀረስ አይፈቀድም፣ አንድ ሰው እንዳይገባ። ይህን ሁሉ ስትሰራ የነበረችው ወላሂ አህባሽ እዛን ጊዜ ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ግን باسم الأحباش هناك الأحباش الجدد በጣም ስራ የሰሩብን ማለት ነው። ያ ሁሉ ሆነ። ነገር ግን አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ በየአካባቢው ላይ ወጣቱ ነቃ፣ ትልልቁ ሰው ነቃ። የተነገረው ብዙ ነበር። አስቀያሚ አስቀያሚ ነበር። ገነቴ ምን ተብሎ እንደተወራ ታውቃለህ? የቧንቧ ውሃ መጠጣት ቢድዓ ነው ብለዋል ብለዋቸዋል። የቧንቧ ውሃ፣ የቧንቧ በወንዝ በእንስራ የተቀዳ እንጂ ይህም ብለው ነግረዋቸው ይህን የተቀበላል እንደዚህ ይላሉ። ይኸው እነዚያ የቧንቧ ውሃ የሚከለክሉ ሊሉ ባጠገባቸው ስታሉ እንዴት እንደሞሏቸው እንትና ኩታበር በእንትን በትራክተር የታረሰ ቢድዓ ነው፣ በበሬ የታረሰ እንጂ በእንትን በዚህ በእንትን ምጣድ በኤሌክትሪክ ምጣድ የተጋገረ እንደዚሁ ቢድዓ ነው። እናንተ ጋር ደግሞ ምን ነበር ያቀስታ? ቂብላ በተቃራኒ ነው፣ ወደ ካዕባ አይደለም ይዞ ሰው ይሄን ሁሉ ከነገርከው ጭራቅ አድርገህ እየሳልክ ነው። ግን ሐስቡነላሁ ወኒዕመል ወኪል። አልሐምዱሊላህ፣ አልሐምዱሊላህ። እኛ የሙስሊም ጠላት አይደለንም፣ የእስልምናም ጠላት አይደለንም። እንደነበረ ይቀጥል፣ አትቀላቅሉብን ታዎ ነው። በዚህ ነው ግብ ግቡ እንጂ አለበለዚያ እነሱ ሙስሊም አይደሉም። እኛም ቢገሉንም አይከፍሉም። ካፊር ናቸው አንልም። ቢገሉን እንደዚህ በሰይፍ መጥቶ ጠሽ ቢያደርግህም አይከፍርም። ተናደህ ካፊር አትልም እኮ፣ ተናደን አናከፍርም። ሰው እኛን ስላሳደደ ይሄማ ካፊር ነው አንልም፣ አንልም። በልኩ ነው የምንሰጠው። ይኸው መዝሉምም ብትሆን ፍትሃዊ ይሁን በምትናገረው ንግግር፣ እንዳትቀጥፍ፣ እንዳትዋሽ፣ እንዳትጭፍ፣ እውነት እውነቷን ነጭ ነጯን። ወላሂ አሷዲቁን ዩፍሊሑን፣ እውነተኞች ስኬታማ ይሆናሉ፣ ያሸንፋሉ። الغلبة الغلبة للمتقين، إن العاقبة للمتقين والعاقبة للمتقين። መልካም ፍጻሜ አላህን ለሚፈሩ ሰዎች ነው። ይሄንን አስምርበት። አላህን ፍራ። በቃ አለቀ። ሰጋጅ ሁን፣ እውነተኛ ሁን፣ አታጭበርብር፣ አታምታታ። እንግድም ላይ እኑሮም ላይ ትዳርም ላይ ጉርብትናም ላይ ጓደኛህም ጋር አኗኗርህን አስተካክል። ሸሪዓ ይምራህ። ከዛም በኋላ አላህ ራሱ ያነግስሃል። አንተዬ ሰው ወደደ ጠላ ሰው አይደለም አንተን ያንተ መዝገብ ላይ ሰፍሮ እንዴት ነው ይሄ ሰው ይደግ አይደግ ተብሎ በባለስልጣን አይደለም የሚጸድቅልህ። አላህ ከላይ የጻፈው ነው እነሱ የሚናገሩት እኮ እነሱ የሚያደርጉ ሸሁ ይደርስብሃል የተባለው ቆይ ያ ሰውዬ በጓሮ በር ሄዶ እኮ እንደዚህ ወጣ እኮ ነው ይሄን የሰራው ትላለህ። ግን ይሄ ይደርስብሃል የተባልከው ነገር ይደርሳል ቢባልም ቢታሰብም ነው። ይሁን ተግባብተናል። በቃ ገብቶሃል። ያዝ ይሄንን። አንዲት ነገር ልንገራችሁና ይብቃኝ። ቆይ ይኸው እዚህ ላይ የዱንያ አመለካከት ዱንያ ላይ ያለን ሁኔታ የሚያውቁና የማያውቁ የሚል ይችን ሁለቷን በአጽንኦት ስሙኝና ወደ ሶላታችን። ምንድነው ቃሩን ታውቃላችሁ? ቃሩን የሚባለው إن قارون كان من قوم موسى፣ ቃሩን የሚባለው ከሙሳ ጎሳዎች ከበኑ እስራኤል ነበረ። ግብፅ ላይ ነው የሚኖረው። ግብፅ ላይ ለምን በኑ እስራኤሎች ከከነዓን ምድር ከፍልስጤም አባረዋቸው ግብፅ ነበር የሚኖሩ በስደት ላይ። የዛን ጊዜ እንደሚታወቀው ፊርዓውን ረግጦ አሽቶ አሳምሮ ገዝቷቸዋል። እጅ ወደ ላይ ያሉ ባሮች እንደፈለጉ የሚያንቀሳቅሷቸው ባሮች እንደፈለጉ የሚያንቀሳቅሷቸው ባሮች ነበሩ። ተጫውቶባል። ማንን መሪ ያደረገው ለበኑ እስራኤሎች? ቃሩን። ቃሩን كان غنيا በጣም ባለሀብት ነው። አለ የተባለ የዘመኑ ቢሊዮነር አለ የተባለ ባለሀብት። ተግባባን አይደል? እንደዚህ ነበር። ደግሞ የማን ጎሳ ነው? كان من قوم موسى ከሙሳ ህዝቦች ነው። የሙሳ አጎቱ ነው፣ ያጎቱ ልጅ ነው፣ ያክስቱ ልጅ ነው። የተለያየ ቀውል አለ عند العلماء። ለማንኛውም አላህ እጥር ባለ ነገር ነግሮናል። إن قارون كان من قوم موسى፣ ቃሩን ከሙሳ ወገን ነበረ፣ ከበኑ እስራኤሎች ነበረ። ባለሀብት ነው አለ የተባለ የነጠጠ ባለሀብት ነው። ናማ ባለሀብት ጋር ሀብት ለቃሩን አልጠቀመችውም። ሀብታም አትሁን አይደለም፣ ሁን፣ ነግድ፣ ስራ፣ ባለሀብት ሁን፣ አስመጪ፣ ላኪም፣ ሰጭም ምንም ሁን
ሁን፣ ባለ ሀብት ሁን፣ ላብህ ጠብ እስከሚል ስራ ታገል። አላህ ሀብታም ሁን ያለህ ዕለት ትሆናለህ። ስለ ደከሙም አይደለም እኮ ነው፣ የአላህ ስጦታ ነው። አንተው መድረስ አለብህ፣ የተጻፈው ነው ብያለሁ እኮ። ስለዚህ ነግድ፣ ስራ፣ ባለ ሀብት ሁን፣ መስጂድ ትሰራለህ። ባለ ሀብት ሁን፣ መድረሳ ትሰራለህ። ባለ ሀብት ሁን፣ ትደግፋለህ ዳዕዋን። ጥሩ ነው፣ ባለ ሀብት ሁን። ነገር ግን ሀብታም ሁሉ ደግ ነው ማለት አይደለም። ሀብታም ሁሉ መጥፎ ነው ማለት አይደለም። ድሃ ሁሉ ጥሩ ሰው ነው ማለት አይደለም። ድሃ ሁሉ መጥፎም ነው ማለት አይደለም። ሀብታም የተመረቀ ድሃ የተረገመ ማለትም አይደለም። መመዘኛው ብር አይደለም። መመዘኛው ብር የሆነው እኛ ዘንድ ነው። ያለው አለው። ቀና ብለህ አፍረኸው አክብረኸው ኧረ ና ግባ፣ ይኸው ምንጣፍ ተነጥፏል፣ ትራሱን አስተካክሉለት፣ ልጆች ኑ ውጡ ብለህ የምታስገባው ባለ ሀብት አለ። ሲመጣ እንዴት ነው ደህና አደርክ ብለህ የምሸኘውም አለ። ይሄ የኛ እይታ ነው። ይቺ ትንሽዬ አይን፣ ይቺ ትንሽዬ ሚጥጥዬ ጭንቅላት የመዘነችው ነው። ተው አንተ ለምን የፈለክ ምን አለ ሎጋሪዝም የሚሸመድድ አእምሮ ይሄ አይደለም። ይኸው የተቀመጠልህ ዲናዊ ሚዛን አለ። አላህ የመዘነበትን መዝን። إن أكرمكم عند الله أتقاكم። አላህ ዘንድ ትልቅ ሰው ማለት ከናንተ ይበልጥ አላህን የፈራ ነው። አለቀ። ይበልጥ አላህን የሚፈራ ሊስትሮም ይጥረግ፣ ገበሬም ይሁን ነጋዴም ይሁን ድሃም ይሁን በረንዳም ይደር ህንፃም ላይ ይደር አያገባንም። ዋናው አላህን ይፈራል አይፈራም? ይሄ ነው መለኪያው። ይሄ ነው ደረጃ ያለው። ይሄ ነው ወንድምህ። እናትህ ትውለደው፣ እማታውቀው አገር ይወለድ፣ አፍሪካ ጫፍ ይወለድ፣ አውስትራሊያ ይወለድ፣ አያገባም። إن أكرمكم عند الله أتقاكم። አለቀ። ይሄ ተብሏል። አባቱ يكن كافرا أو صالحا፣ ወይ ደግ ሰው ይሆናል ወይ መጥፎ ይሆናል። በአባት አንመዝንም፣ በእናትም አናይም፣ በጎረቤቱም አንለካም። እምንለካው ماذا يعمل፣ ምን ይሰራል። إن أكرمكم عند الله أتقاكم። አላህ ይሄንን ብሏል። ከአላህ በላይ የሚገልጽ የለም። የፈለገ ጠበብት ቢመጣም፣ የፈለገ ተናጋሪ፣ የፈለገ አእምሮ ምጡቅ የሆነ ቢመጣም ከአላህ በላይ የሚያስረዳን የለም። ይሄንን ያዝና አሳምረህና ተከተለኝማ። ቃሩን كان من قوم موسى فبغى عليهم፣ የሙሳ ወገን ነው፣ ግን ጠመመባቸው። በእነማን ላይ? በበኑ እስራኤሎች ላይ በጣም ጠመመ፣ ጠገበባቸው፣ ተንጠባረረ፣ ጨቆናቸው። وآتيناه من الكنوز ما إن مفاتحه لتنوء بالعصبة أولي القوة። ምን አለ አላህ? መፋቲሁ የመካዝኑ የግምጃ ቤቱ መክፈቻ ቁልፉ ራሱ ብዙ ጀማዓዎች እንኳ መሸከም አይችልም። ጉልበተኛም ይሁን ግመልም ይሁን አይችልም። ሚፍታሁ እኮ ነው። ይኸው የአንዱ ግምጃ ቤት አንድ ሁለት ሶስት ብለህ ቁልፉን ሰብስበህ በጭነት አድርገህ ብታሸክመው 40 ሰው አይችለውም። ቁልፉ አንድ ወርቁ እኮ አይደለም ያልኩ፣ ጭነቱ እኮ አይደለም፣ የመጋዘኑ መፍቻ። ሐታ ራሱ ዑለማዎች ሙፈሲሮች ምን እንደሚሉ ታውቃለህ? የዛን ጊዜ አሁን እንደ ቻይና ቁልፍ የብረት አልነበረም። ቁል እንትን ነበረ፣ የቆዳ ደረቅ ቆዳ ነው። ታስገባለህ፣ ዞር ስታደርገው ይፈተዋል። በቃ እንደዚህ ነበረ። ያ ማለት ብዙ ቁልፍ ነው ያለው ማለት ነው። ይሄ ሁሉ ቁልፍ ካለው ምን ያክል ግምጃ ቤት ሊኖረው ነው? الله أعلم به። እንደዚህ ሀብትን አንበሻበሽ ነው አለ አላህ። እንደው ምን ታደርሰው ይሆን ይቺ ሀብት ወዴት ይሄድ ይሆን? إذ قال له قومه لا تفرح፣ አንተ ሰው ያሉት ወገኖቹ لا تفرح፣ አትደሰት፣ አትኩራ ማለት ነው። አትደሰት አደ አትኩራ። የእሱ ደስታ የመንጠባረር የመኮፈስ ማን አለብኝ ከኔ በላይ ማን ምርጥ እኔ አንደኛ እኔ ሌላው ሶስተኛ ይሄም ብሎ ይቆራ ነበርና ነው። لا تفرح አሉት። ተው ጥሩ አይደለም፣ አትኩራ፣ አትኩራ፣ لا تفرح إن الله لا يحب الفرحين። አላህ سبحانه وتعالى ኩሮዎችን ኮራተኛን አይወድምና አትንጠባረር፣ ይቅርብህ፣ ተዋሉት ተዋሉት። የቃሩን ደስታ አደገኛ ደስታ ስለሆነ ነው። أما في الشريعة አላህ سبحانه وتعالى يقول قل بفضل الله وبرحمته فبذلك فليفرحوا فليفرحوا። ይኸው በእስላም በእስልምና በሱና በዚህማ ይደሰቱ ብሏል አላህ سبحانه وتعالى። ለዱንያው ነው የኩራትን መደሰት ነው። አትደሰት ተዋሉት። ይህንን ሲሉት ከፋው። ለምን የሚመከር አይደለማ። አንቱ ነው እሱ አንቱ ነው ባለሀብት። እሱ ይናገራል እንጂ አይናገሩት። እሱ ይሰሙታል እንጂ አያዳምጥ አለዋ። ማን ነው ቀና ብሎ እሱን መከረው? ታው እንጂ እንዴት ይባላል? ባለሀብት በለራሰ ምለ
አይደል እንዴ? አዎ፣ ባለሀብት ከሆነ ስበል። ለምን በቃ አንተ ምንጊዜም በተለይ ባለሀብት መሀይም ከሆነ ድሃን የፈጠረ ይመስለዋል ይባላል። በተለይ መሀይም ባለሀብት ከሆነ ያ አላህ ያ አላህ ያ አላህ፣ በቃ ድሃ እንደው የሆነች ነገር ይሄ እርጉም ይችን ዓለም እንደው ዝም ብሎ ሊበከላት የመጣ የሆነ የተረገመ የተባረረ ይሄ ራሱ እንደው ይሄ ምን በቃ እንዴት እንደሚጸየፍህ እንዴት እንደሚጸየፍህ ወላሂ ከባድ ነው። አዩሃ ለኢኽዋ ከባድ ነው፣ ከባድ ነው። ተመልከተየው ምድር ጠባው ነበር፣ ምድር ጠባው ነበር። ተዋሉት፣ ኧረ ተው ይቅርብህ አሉት።
وابتغ فيما آتاك الله الدار الآخرة፣ አላህ በሰጠህ ነገር አኸራን ሸምትበት አሉት። አኸራን ፈልግበት፣ ሶድቅ አብላ፣ አትኩራ፣ አትንጠባረር። ታው ዱንያ ጤዛ ናት፣ ይቅርብህ፣ ትተዋሃለች። ይኸው ብዙዎችን ፈታ የመጣች ናት፣ ብዙ አግብታለች።
አንተ ቢክራዋን አይደለም ያገኘኸው ዱንያን ብትመጣልህ ምናልባት ብዙ አግብታ ሸኝታቸው እነሱ ወደ መሬት ወርደው አንተ ጋር መጣለች ሸሁ አንተንም አስረክባህ ሌላ ታገባለች።
ይገባሃል፣ በደንብ ነው የሚገባህ እንዴ፣ በደንብ ይገባሃል። ብዙ አግብታ ነው የመጣ፣ ብዙ ቆንጆ አልፏል፣ ብዙ መኳንንት አልፏል፣ ብዙ ጭቃ ሹም አልፏል አይደል? ብዙ የወርቅ ሹም አልፏል፣ ብዙ ጭቃ ሹም፣ ብዙ ፊት አውራሪ፣ ብዙ አጋፋሪ፣ ብዙ ጀግና፣ ብዙ ፊት አውራሪ፣ ብዙ ቀኝ አዝማች፣ ብዙ ግራ አዝማች ሸኝታለች። ይቺ ምድር ያልተቀበለችው የለም። ስልቅጥ ስልቅጥ አድርጋለች። ብዙ ባለስልጣን ሂዷል። አለ የተባለ አንቱ የተባለ ባለ ሀብት ሂዷል። እረፍ። ወላሂ በትክክል ልካችንን እንወቅ። የሐቂቃ እውነቴን ነው። ፈልጋሉ
ولا تنس نصيبك من الدنيا፣ ከዱንያ ላይ ያለህን ድርሻ አትዘንጋ።
አዎ የምትበላው የምትኖርበት ምን ድርሻ አለ። አዎ በዛ አብሽር፣ ያንን ያክል ተጠቀም። ነገር ግን አኸራን ፈልግበት አሉት።
وأحسن كما أحسن الله إليك፣ አላህ ወደ አንተ ውለታ እንደዋለልህ ዋለ ሰዎች አንተ አላህ ባለሀብት አድርጎሃል። አዎ ሰጥቶሃል፣ ስጥ። አላህ ገፋ አድርጎልሃል። እስኪ ሰጠት አድርግ። እስቲ እጅህ እንደው ስብስብ አይበል፣ አይተሳሰር፣ ገባ ይበል ወደ ኪስ ያውጣ። እስኪ ይዞ ይውጣ። አንተ
ተው እንጂ ሲዋክ ለማስገባ ለማውጣት ብቻ ሳይሆን እስኪ ብርም ለማውጣት ይግባ።
ولا تبغ الفساد في الأرض፣ በምድር ላይ ጥፋትን አትፈልግ፣ አታስፋፋ አሉ።
إن الله لا يحب المفسدين፣
እነሆ አላህ አጥፊን አይወድምና ታው አጥፊዎችን አይወድምና አሉ። እንዲህ አለ። ተመልከት ኩራት። አንደኛው ሰው
ቃሩን
ቁጥር አንድ ነው አይደል? አንደኛ ደረጃ ዓለም ሁሉ ጫማው ናት። በቃ ተጸይፏታል። ኮራ ያለ ነው።
إنما قال إنما أوتيته على علم عندي፣ ይህንን ሀብት የተሰጠሁት እኮ በእውቀቴ ነው አለ። ሁለት ይላሉ ዑለማዎች። አንደኛ ችሎታ፣ ብቃት፣ ደንበኛን የማምጣት አቅም አለ። ምላስ ወንዳታ የሚሉት አለ አይደል? አላ ይልሃል። አለ እኮ አለ አለ ችሎታ እኮ አለ፣ ብቃት አለ፣ አለች እኮ ጭንቅላት የሚል ሰምተህ አታውቅም? አይተህ አታውቅም?
على علم عندي፣ እኔ ዘንድ እውቀት ስላለኝ ነው። ይሄንን እናንተ ሶስተኛ ደረጃ ስለሆናችሁ አልከበራችሁም፣ እኔ ግን አንደኛ። ተመልከት፣
على علم عندي አላህ እንደዚህ ያመጣዋል።
ይህን بعض العلماء ምን ይላሉ? على علم عندي፣ አላህ እኔ አህል መሆኔን ስላወቀ ነው የሰጠኝ። علم الله عز وجل بأنني مستحق لهذا المال لهذا الغنى፣ ለዛ ሀብት እኔ ብቃት እንዳለኝ እንደምገባ ስላወቀ ሰጠኝ። አንድ ባለ እውቀት ባለ ችሎታ አቅም ያለው ስለሆንክ አገኘው። ሁለት
ለዚህ ነው አለ እኔ ባለ ሀብት የሆንኩት። አላህን እያመሰገነ እኮ አይደለም፣ እያመሰገነ አይደለም። በቃ ተኮራ፣ ተኮፈሰ፣ ተንጠባረረ፣ ምድር ጠበበችው። አላህ ምን አለ? أولم يعلم አያውቅም أن الله قد أهلك من قبله ከሱ በፊት ያሉ من القرون ብዙ ክፍለ ዘመናት ነዋሪዎችን እንዲያጠፋ በባህር በማጥለቅለቅ ምድርን በመገልበጥ ወደ ላይ አውጥቶ ሰቅስቆ እንደ ቂጣ የገለበጠው ስንት አለ። የነ ሉጥ ቀውሞችን ይመስል ስንት አለ። በመላይካ ጩኸት መላይካ ዋህ ብሎ ጮኸባቸው ዶግ አመድ የሆነ ስንት አለ የጠፋ በመላይካ ጩኸት። ተግባባና የኛ ጭንቅላት የሲኖትራክ ጩኸት እንኳን ወፍጮ ቤት እኮ የሚረብሽ እኮ ነው። ተመልከት፣ የመላይካ ጩኸት እንዳልነበር ያደረጋቸው የጨረሳቸዋል። ከሱ በፊት ብዙ ክፍለ ዘመናትን ጨርሰናል።
من هو أشد منه قوة ከሱ የበለጠ ኃይል ያላቸው
ብዙዎችን አስወግ وأكثر جمعا ከሱ በላይ ባለ ንብረትንም እኮ ጨርሰናል። ይህንን አያውቅምን አለ አላህ። ولا يسأل عن ذنوبهم المجرمون ግፈኞች ስለ ኃጢአታቸው አይጠየቁም። እዝነት የሚደረግበት አጅር የሚሰጥበት ጥያቄ አይጠየቁም። ግባ ነው እና ይህች ናት የመጨረሻ ያብሽር። فخرج على قومه ሰዎቹ ዘንድ ወጣ ብቅ አለ። ማን? ቃሩን في زينته ጌጣጌጡን ለብሶ አልብሶ ትርኢት የሚባለ ነገር አለ አይደል? እንደው እንዳለ በመንደር ውስጥ ወጣ። ቃሩን ባለ ሀብት ነው። እዚህ በጎች እንትን ፈረሶቹ በቅሎቹ ተሽቆጥቁጠዋል። ወከዛሊከ ባሮቹ አጃቢው በዚህ በዚህ እንዳለ ጌጥ በጌጥ ሆኗል። ወጣ ከተማው መሃል እንግዲህ ፈተና የተፈጠረው የዚህ ጊዜ ነው። ምን አለ አላህ Subhanahu Wa Ta'ala? ፈኸረጀ ዐላ ቀውሚህ በወገኖቹ ላይ ወጣ። ፊ ዚነቲህ ጌጣጌጡን አድርጎ ወጣ። ቃለ አለዚነ ዩሪዱነ አልሐያተ ዱንያ ያ ለይተ ለና ሚስለ ማ ኡቲየ ቃሩን ኢነሁ ለዙ ሐዝን ዐዚም። አላዋቂዎቹ ዱንያን የሚናፍቁት የዱንያ ሰዎች ዱንያ ውስጣቸው የገባቸው እሱን አዩና ያ ለይተ ለና ዋይኛ እንደው ምነው ቃሩን የተሰጠው አይነት ሀብት ለኛም ተሰጥቶም ቢሆን አቦ ኖራት እንጂ ቃሩን إنه لذو حظ عظيم ባለ ትልቅ ዕጣ እኮ ነው። አንተ እንዴት እንደሚሽቆጠቆጡ አየህ። አቤት ጌጥ! ከተማውን እኮ ዛሬ ምን አስመሰለው? አበባ መሰለ እኮ አሉ። አየህ እኛ ምን እንደምንል የዋህ ሁሴንና መሐመድ አህመድና መሐመድ ቪዲዮ ቤት ይገቡና ፈረንጅ አሳጥሮ ሲኖር በፊልም ያዩና አቦ ነጭ ኖራት ኑሮ የኛ ኑሮ ኑሮ ነው እንዴ እነሱን ልናይ ነው የመጣ ነው ይላል። ምን ሆነሃል? አኗኗሪ ነን እኛ ዓለምን ልናበዛ ነው የመጣ ነው እንጂ አሁን የኛ ኑሮ ነው እንዴ? እሱ የቷ ትታየዋለች፣ ሰሌን ላይ የሚተኛ ትታየዋለች። እዛ ዘመናዊ ነገር ያይና ፊልሙ ላይ እዚህ ይመጣና ሰሌኑን ሲያያት ዓለም ሌላ አይነት ናት። አይ አይ እኔ ኑሮ ይላል። አይ ያንተ ኑሮ ያንተ ኑሮ ማን ያለ አላህ እየገረመኝ እኮ ነው ወላሂ። ፊልም ላይ የምታየውን ኑሮ እየኖሩት አይደለም፣ እየኖሩት አይደለም፣ እነሱም እየኖሩት አይደለም። ይቅርብህ፣ ተው ቪዲዮ ቤትን ዝጋ፣ ቴሌቪዥንህን፣ ቅራትህን ቅራ፣ ተማር ዲንህን፣ ደስተኛ ትሆናለህ። ያአላህ ምን ትሰራለህ? ጫት ቤት ምን ትሰራለህ? ሽሻ ቤት ምን ትሰራለህ? ቪዲዮ ቤት ምን ትሰራለህ? ውጣ፣ ምጅርጥ ብለህ ውጣ፣ ተመልሰህ አትግባ፣ ሱሰኛ አትሁን። በቃ ራሱን የተቆጣጠረ ሰው ጀግና፣ የኢስላም ሰው፣ የተጽዕኖ ሰው፣ በቃ ዋጋ ያለው የተጽዕኖ ሰው፣ ሚስጥረኛ፣ ጀግና፣ ትሁት፣ ብቃት ያለው በቃ የምትከበር አንተነትህን የጠበቅ ስብዕናህን ያሟላ ሰው ሁን። በቃ ሰው ሰው ሰው። አየህ ምን አሉ እነዚህ ዱንያን የሚፈልጉት? ይሄ ነው ኑሮን የኖራት አሉ። ይህን ሲሉ ሁለት አይነት ሰዎች ብያለሁ አይደል? አዋቂው ይሄ ጃሂሎቹ አላዋቂዎቹ ናቸው። አዋቂዎቹ ደግሞ ይህን አስተያየት ሰጡ። እንግዲህ ተመልከት፣ ዱንያ ላይ ሁለት አይነት ሰው ነው የምታየው። ይህ አዋቂና አላዋቂ ማለት ነው። እማያቅና እሚያቅ። እማያቅ ተመልከት፣ ይኸው አባባሉን አየኸው። እማያቅ ኖራት ኑሮን እንደው ለኛም ቢኖር አይን አለህ አይደል? ጥሩ አይን አለህ አይደል? ነግሬሃለሁ ከዚህም በፊት አይን አለህ። 8 ሚሊዮን 8 ሚሊዮን 16 ሚሊዮን ብታስበው እዚህ ላይ የተሸከምከው ሚሊዮን ቢሊዮነር ነህ እኮ አንተ። እጅህ፣ እግርህ፣ ኩላሊት ሁለት ጥንድ ኩላሊት ደህና ነው፣ ሳምባህ ደህና ነው። እንደው በሚሊዮን በሚሊዮን አንተ እኮ ብዙ ሚሊዮን ተሸክመህ ነው የምትዞረው። ይህ ሁሉ ብር አለህ። በቃ እቡክ ላይ ባይጻፍም አለ አለህ ሞልቶሃል። ቆይ አንድ ኩላሊት ብትጎድል የት ነው የምትገባው? ማሲንቆ እየተመታ ሊለመንልህ ነው? ተመልከት ጊዜ የሰጠህን ኒዕማ የዋለልህን ውለታ። ሰው ብዙ ጊዜ ያጣውን እንጂ ያገኘውን አይቆጥርም። ይህ አለኝ ይህ አለኝ ይህ አለኝ አይደለም፣ ይሄ የለኝ፣ ይሄኛው የለኝ፣ ያኛው የለኝ፣ የለኝን ነው የሚያውቀው፣ አለኝ የሚል አያውቅምና ነው። ታው እኔ እናንተ ለየት የምንለው እንቀራለን፣ እናነባለን፣ ተፍሲር እያየን ነው አይደል? አለኝ አለኝ አልሐምዱሊላህ አላ ኩሊ ሐል። ብታጣም አልሐምዱሊላህ፣ ስታገኝም አልሐምዱሊላህ።
ጎበዝ፣ ይሄ ነው መሆን ያለበት። ይኸው እነዛ አዋቂዎቹ እንዲህ አሉ። ምን አሉ? وقال الذين أوتوا العلم እነዛ እውቀት የተሰጡት እንዲህ አሉ። ቃሩንም ቢያዩትም ቢንበሻበሽም እውቀት ያላቸው እንዲህ አሉ፣ ويلكم ወይ ጥፋታችሁ እናንተ ሰዎች እንዴት እንዲህ ትላላችሁ? ثواب الله خير የአላህ አጅር እኮ ይበልጣል አሉ። لمن آمن وعمل صالحا በአላህ ላመነ መልካም ለሰራ እሱ በቂ ነው አሉ። እሱ ነው የሚበልጠው የአላህ አጅር። ዘላለማዊ ጀነትን ነው የምትወርሰው። እንደ ደግ ከሆን፣ በአላህ ካመንክ፣ አቂዳ ከተስተካከለ፣ ሱናን ከጠበቅ፣ እድንህ ላይ ጎበዝ ከሆን ዘላለምን ህይወት ነው የምትወርሰው። ዘላለም ኒዕማ፣ ዘላለም ጸጋ ያንን ነው የምትወርሰው። ይህንኛው እኮ እዚህ እኮ ነው ተንበሻ በላህ፣ እሺ በላህ፣ እሺ እንበል ጧትም ጥብስ ማታም ጥብስ ቀን ቀይ ወጥ እሺ በላኸው በላኸው በቃ ወፈር ካለቀ ሰንጋ ነው የምትሆነው። ሰንጋ ነው። ምን የሚመጣ ነገር ፊትህ ይጠራል፣ አለቀ በቃ። እሺ ጠራ፣ ሰልካካ ጥርስም እሺ አማርክ በቃ እሺ ቦጌ አይንም ሆንክ እሺ በቃ አማረብህ፣ ግን አፈር ትሆናለህ፣ ግን ከመሬት በታይ ትወርዳለህ፣ ግን ለህድ ውስጥ ትገባለህ፣ ግን ለህድህ ይመረጋል። አለቀ። የፈለገ አንቱ ተባል እንኳን ለባለ ሀብት አይደለም ለነብይ አልቀረም። ቢቀር ኖሮ ለህድ ውስጥ አለመግባት ለነብዩ መሐመድ ይቀራል። ነብዩ عليه الصلاة والسلام أنا سيد ولد آدم ولا فخر أنا سيد ولد آدم يوم القيامة እኔ የቂያማ ቀን የሰው ልጆች አለቃ ነኝ አሉ። አይነታ ናቸው ነብዩ ሞተዋል። ረሱል ሞተዋል። صلى الله عليه وسلم صلى الله عليه وسلم صلى الله عليه وسلم ነብዩ ሞተዋል። ኢብራሂም ሞቷል። ኑሕ ሞቷል። ዒሳ ሞቷል። ሙሳ ሞቷል። ኢማሙ ሻፊዒ ሞተዋል። ኢማሙ አሕመድ ሞተዋል። እነ ዑመር፣ እነ አቡበክር፣ እነ ዑስማን፣ እነ አልይ፣ እነ ኻሊድ ያን የመሳሰለ ጀግና ይችን ዓለም ትቷት ሄዷል። ሄደን እንሄዳለን። ግን እንደነሱ አይነት ሞት ቢገጥምህ ምንኛ መታደል ነው። ለመሄድ ላይቀር መሄድ ላይቀር ማታ አልጋህ ላይ ስትተኛ ጧት ትወርዳለህ። አለቀ በቃ። ተሰቅለህ አቀር ትወርዳለህ። አዎ ትወርዳለህ። እንደወጣህ ትወርዳለህ። እንደመጣን እንሄዳለን። መጥተዋል፣ ሄደዋል፣ መጥተናል፣ እንሄዳለን። ይሄንን ያረጋገጠ፣ ይሄ ውስጡ የገባው፣ ይሄ በደንብ የገባው፣ ይሄንን የተረዳ አይዘነጋም፣ አይዘነጋም፣ አይፈታም፣ አይረታም። ጀግና ነው። አቅጣጫውን ያውቃል። በቃ ወንድ ነው። ሐሞት አለው። ሐሞተ መራራ ነው። በቃ ምረኛ ነው። ሰው ነው። በቃ ሰው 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 የተባለ ሰው ሰው ትክክለኛ ሰው አያችሁ። ويلكم ثواب الله خير لمن آمن وعمل صالحا ولا يلقاها إلا الصابرون። ይችን ደግሞ አይገጠማትም ትዕግስተኞች ጽኑዎች እንጂ። አስመርበት ይሄን ትዕግስተኞች እንጂ ይችን ዕጣ አይገጠሟትም። ምንን? በአላህ ማመን፣ ለአላህ ማደር፣ መልካም መስራት፣ ይህንን ሰርቶ መሄድ፣ መታገስ። እከሌ ያገኘ እከሌ ከበረ፣ በቃ ከበረ። ከቻልክ ጥበብን ውረስና እንደነገደው ነግድ። ከዛ ውጭ ያለ ብስጭት ምን አመጣው? ምን ትርትር ሊል የሚደርስ እኮ አለ። ሀብታም መሆን አለብኝ፣ መክበር አለብኝ፣ መክበር አለብኝ። ስለዚህ አልተቻለም አይደል? ሪባ አምጣ ስንት እኔ የሆነ investor መሆን እፈልጋለሁ፣ አምጣ 60 ሚሊዮን ከባንክ ቤት ባራጣ ይወስዳል። ወላሂ ምንም مثقال ذرة አንተ የምታተርፈው ነገር የለም إلا المعصية ወንጀል እንጂ ኃጢአት። ይህን ተሸክመህ ነው የምትዞረው። ይሄ በጣም ከባድ ነው። ይቅርብህ፣ በቃ ይቅርብህ፣ ይቅርብህ። ትወቱን ባለህ ተብቃቃ፣ ያለህ በቂህ ነው። القناعة القناعة የአህለ ሱና القناعة القناعة መብቃቃት መብቃቃት። ቀጠለና እንዲህ አለ ልዕለ ኃያሉ ጌታ። አሁን ተደመደመ የእንትና ታሪክ የማን የቃሩን። فخسفنا به وبداره الأرض فما كان له من فئة ينصرونه من دون الله وما كان من المنتصرين። فخسفنا به وبداره الأرض ቤቱንም እሱንም አሰመጥነው አለ አላህ። ምድር እንደነባንበት አለ ሰመጠ። እንደው እዛው ባለበት እንደው ዝቅ አለ ወረደ። አላህ ለይቶ አየህ ኢላማ ይሉሃል እንደዚህ የአላህ سبحانه وتعالى ሌሎችን አለከ እንደው فخسفنا به وبداره الأرض እሱንና ንብረቱን ቤቱን ምን አደረግነው አለ አሰመጥነው አለ ወደታች يتلجلج إلى يوم القيامة። ነቢዩ በሐዲታቸው የተናገሩት አለ። رجل የሆነ ኩራተኛ የተንጠባረረ ሰው ኮምፕሌቱን ለብሶ
እንደዚህ ተጸይፎ እንደው ምድርን እየተንቀሳቀሰ እያለ ሰመጠ ወደታች። يتلجلج إلى يوم القيامة እስከ ቂያማ ቀን ድረስ ይወርዳል ይወርዳል። ይኸው ነጥሎ መጥተው አላህ سبحانه وتعالى መጨረሻው ይሄ ሆነ። ይሄ ሆነ መጨረሻው። አላህ ምን አለ? فما كان له አልነበረው من فئة ينصرونه የሚረዳው የሚያስጥለው ጭፍራ አልነበረውም አለ። ባዶውን ቀረ። ጭር አደረግነው ያንን መንደር፣ ያንን የተቆጣጠረው የነበረውን ርስት ባዶውን አስቀረነው አለ። የሚያስጥለው አልነበረም አልነበረም አለ አላህ سبحانه وتعالى። وما كان من المنتصرين የሚረዳም ተረጅም ድል የሚያገኝም አልነበረም አለ አላህ سبحانه وتعالى። وأصبح الذين تمنوا አሁን ላይ አየህ እነዛ ይኸው በላ ከመጣ በኋላ ወይ ለካ እንዲህ ነው እንዲህ የሚሉት የማያውቁ ናቸው። ዑለማዎች ቀድመው እኮ ነው የሚነግሩ። በላ ከመምጣቷ በፊት ይሄ ሰዓቱ ደስ አይልም፣ ስለዚህ የአየሩ ድባብ ጥሩ ስላልሆነ ማዕሲያ ላይ እንትና እንበል አደጋ ነው ይሉና ዑለማዎች ይነግሩሃል። ጃሂል ደግሞ እንደዚህ ነው፣ ዝም በለው እንደዚህ ነው፣ እባክህ እንደዚህ ነው ይልና ድው ሲል ለካ እንዲህ ነው እንዴ ይላል። ማን? ጃሂል። ተመልከቱ፣ ይኸው እንዴት እንዳሉ وأصبح الذين تمنوا مكانه የቃሩንን ቦታ ማዕረግ ሲመኙ የነበሩት بالأمس ትናንትና يقولون ይሉ ጀመር ويكأن الله ወይ ጉድ አላህ يبسط الرزق لمن يشاء من عباده ለካ ለባሮቹ ለፈለገው ርዚቁን ገፋ ያደርጋል፣ ويقدر በፈለገው ላይ ደግሞ ያዝ ያደርጋል። ለካ لولا أن من الله علينا አላህ በእኛ ላይ ባይለግሰን ኖሮ لخسف بنا በቃሩን ላይ እንደደነባው ምድርን እንዳሰመጠው እኛንም ያሰምጠን ነበር ለካ አሉ። ويكأنه لا يفلح الكافرون ወይ ጉድ አሉ። ለካ እንደዚህ ኖሯል። ለካ ከሃዲያኖች አይሳካላቸውም አሉ። ባነኑ። እነማን? ትናንት የሱን ቦታ ሲመኙ የነበሩ። ሁለት አይነት ሰው ነው ያለው። ከየትኛው ጎራ ነህ? ከየትኛው ጎራ ነኝ? እንዴት ነው አካሄዳችን? እንመዝን፣ እነይ። ትኩረት ይኖረህ፣ እይታ ይኖረህ፣ ምልከታ ይኖረህ። ወላሂ አርቀህ አስብ። እኔ አሁን የፈለገ መሪ፣ የፈለገ ኢንጂነር ይሁን፣ የፈለገ ዶክተር ይሁን፣ የፈለገ ፕሮፌሰር ይሁን፣ የፈለገ ባለስልጣን ይሁን፣ የፈለገ ምን ይሁን፣ ምጡቅ አእምሮ ይኑረው፣ genius ይሁን፣ ለየት ያለ ፍጡር ይሁን፣ አያገባንም። ትክክለኛ አመለካከት ያለው እንቁ ሰው ሱናውን የያዘ ሰው፣ ሚዛኑ የሚከብድ ሰው፣ ስብዕናው የተሟላ ሰው፣ ክቡር ሰው፣ የምትወደው ሰው፣ የምታፈቅረው ሰው፣ ያ ውደድ የተባልከው ወንድም የተባለው ሰው፣ ይሄ ነው ሚዛኑ። ተቅዋ ተቅዋ ላይ ያለ ሰው የብልጥ ብልጥ ማለት አራዳ፣ ጀግና፣ ምርጥ የከተማ ልጅ የሚባለው ማን ነው? ማን ነው? ከተማ ሸርፍ ተራ የሚያጭበረብረው አይደለም። ታው ተዛ ከዚህ መዛ አምጣ ምን ምን ግርም የሚልህ ሰው እኮ አለ። እዚሁ መኪኖቹ ጋር ምኑ ጋር ምኑ ጋር ተግባብቶ ደንበኛው ምኑን እንዳለ ሸልፍ ተራ እምስ የሚያደርጋታል። ብልጣ ብልጥ አራዳ፣ አቤት ንግግር እንደው ቅቤ የሚያቀልጥ አለ። እንደው ሰውን ልጅ እንደው በየት እንዴት ገብቶ እንዲያሳመነው ጉድ የሚያሰኝ ምላስ ያለው አለ። هذا الرجل لا يصلي አይሰግድም፣ አይጾምም። ስሙ መሐመድ አብዱልዓዚዝ አብዱል ጀባር። ይሄ ብልጥ አይደለም። ብልጥ ማለት ስለ አኸራው የሚያስብ ነው። ብልጥ ማለት ሱና የያዘ ነው። አራዳ ምርጥ የከተማ ልጅ የፒያሳ ልጅ ማለት ማን ነው? ሱናውን የያዘ ሱናው ላይ የነገሰ። በዚህ ነው አብዝቻለሁ፣ ይገባኛል፣ አይለመደኝም። ድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ።